ምጣዳችን ሙሉ ለሙሉ የማይሰማ ከሆነ፣ በአንድ በኩል እንጀራው ጠንባሳ በሌላው በኩል ደግሞ ፈጣጣ ከሆነባችሁ ውሃ ጋግሩበት። እንግዲህ ቀጥሎ እንጀራዬን መጋገር ነው ከዚህ በኋላ። እንደዚህ የሚያምር እንጀራ ይወጣልናል ማለት ነው። አይኑን እዩት፣ ልስላሴውም ልክ እንደዛው። ውሃው ሙሉ ለሙሉ እንደዚህ አብሮ ሲፈላ ምጣዱ ላይ እኩል ይሆናል ማለት ነው። አይን ያወጣል። እንደዚህ እንደምታዩት ሙሉ ለሙሉ መዳረስ አለበት። ይሄንን ኤሌክትሪሽያኑ ነው እንግዲህ የነገረኝ። ከ4 ቀን እኮ በኋላ እንግዲህ ይሄንን ይመስላል። እንዳያችሁት በወፍራሙ ስለተውኩት ጥሩ ሆኖ ቦክቷል። እንደዚህ ካቀጠንኩት በኋላ ከላዩ ላይ ትንሽ ቀንሼ አብሲት አደርግበታለሁ። ይሄንን ይመስላል አብሲቴ። እንግዲህ በረዶ አቅርቤ ያለው አብሲቱን እዚህ ላይ አፈሰውና እንዲቀዘቅዝልኝ እዚህ ጋር አሁን ይሄ እንደምታዩት እንግዲህ ስንጋግረው ደግሞ እናየዋለን።
ሙሉ ለሙሉ ተስተካክሎ እየበሰለ ነው ያለው እንጀራው። አንድ አይነት አይን ነው ያለው። አይኑ የሚያምርና በቃ በጣም ቆንጆ።